ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
ሰላም ውድ የፋንድሻ ቤተሰቦች፣ ዜድዬ የቴዲ ሚስት አሁን የፖሰተችው ነገር አለ። እስኪ እንየው። ያ አላህ፣ አሁን የፖሰተችው ወላሂ አሁን ምን እንደምልሽ አላቅም። ዜድዬ ባልየው በቃ ተለያየን፣ ድጋሜ ድምፅህን ላልሰማው በቃ ሄድክ ማለት ነው። ድጋሜ ላላይህ፣ ድጋሜ ላላይህ፣ ላልችለው ምን አለ ባይሰጠኝ፣ ከሰጠኝ ምን ነበር ባይነፍገኝ። ስሜቱ ከባድ ነው። ዜድዬ አላህ ሶብር ይስጥሽ፣ አላህ ልብሽን ጽንት ያድርግልሽ። የኔ እናት ምን እንደምልሽ አላቅም። ባልየው በቃ ተለያየን፣ ድጋሜ ድምፅህን ላልሰማው በቃ ሄድክ ማለት ነው። ድጋሜ ላላይህ ላልችለው ምን አለ ባይሰጠኝ፣ ከሰጠኝ ምን ነበር ባይነፍገኝ። ከባድ ቃል፣ ከባድ ቃል ወላሂ። ዓለም እያለቀሰ ነው። ተመልከቱ comment። እንኳን ለእናንተ ለእኛ በሚዲያ ለምናውቀው ማመን ነው ያቃተን። በቅርብ ነበር ፊቴ ተበላሸ ብሎ ቪዲዮ ሰርቶ ያየሁት አይሞት። እኔም እውነት ያችን ቪዲዮ መጨረሻ ያየሁት። ነፍስ ይማር፣ ለቤተሰብ መጽናናት ይስጥ እግዚአብሔር። የኔ እናቴ እግዚአብሔር መጽናኛውን ይስጥሽ፣ የኔ ውድ ጽናቱን ይስጥሽ። እንደው ፈጣሪ ብላለች። እግዚአብሔር መጽናናቱን ይስጥሽ ጽናት። በዛ በትግረኛ ትግረኛውን ነው የማልፈው እንደዚህም እያልኩ ምክንያቱም ስለማልችል። ፈጣሪ መጽናናቱን ይስጥሽ ዜድዬ፣ እግዚአብሔር መጽናናቱን ይስጥሽ ዜድዬ። በምን ቃል ይሆን የምትጸኘው እህቴ? ፈጣሪ ጽናቱን ይስጥሽ። እውነት በምን ቃል ትጸናለች? ውይ ኡፍ፣ ኧረ ሳስበው እራሱ ውስጤን ነው የሚደክመኝ። ምን እንደምልሽ አላቅም ዜድዬ። እኔ ራሱ በምን ቃል እንደማጽናናሽ አላቅም። እኔ እንጃ። እኔ እንደዚህ እንደ ልጅ ያሳዘነኝ ምንም አይነት ሞት የለ። የብዙ አይነት ሞት እያየን ነው፣ ግን የቴዲ ሞት ለምን እንደሆነ እንጃ በቃ አልፋታ ብሎኛል። በቃ በጣም ነው ያሳዘነኝ። በጣም ጥሩ ሰው መሆኑን ያወቅኩበት ነው። እኔ ብዙ ጊዜ ለጥሩ ሰው ነው የማለቅሰው። መጥፎ ሰው ሲሆን ምንም ምንም ነኝ በቃ ለውስጤን ያሳውቀኛል። እንደዚህ ጥሩ ሰው ሲሞት ደግሞ በቃ ዝም ብዬ በቃ ስለሱ እያየው ማልቀስ፣ በቃ ስለሱ አውርቼ አልጠግብም። በእርግጥ እኔ መጥፎ ሰው አጋጥሞኝ አያውቅም። እዚህ እኔ ጋር comment ከሚጽፉ ከአንዳንድ ሸለመጥማጥ ቅማል ቅርጾች ውጭ አጋጥሞኝ አያውቅም። አልሐምዱሊላህ። አይ አለመታደል፣ ጽናት ይስጥሽ። ኡፍ መለየት ክፉ፣ በገነት ያኑረህ ብላለች። እግዚአብሔር ጽናቱን ይስጥሽ። አይዞሽ፣ ጠንካራ ሁኚ። እግዚአብሔር ጽናቱን ይስጥሽ ዜድዬ። ጽናት ከዛ በትግረኛ አልችልም። ጽናቱን ይስጥሽ ፈጣሪ ያጽናሽ፣ ፈጣሪ ያጽናሽ። እማምላክ ታበርታሽ ዜድዬ፣ የኔ ውድ እህት ፈጣሪ ያጽናሽ፣ ጽናቱን ይስጥሽ። እንዳለ በቃ አይ አብሽሪ ማማዬ፣ ሶብሩን ይስጣችሁ። እንኳን ለእናንተ ለእኛ ራሱ ከባድ ነው። መጽናናቱን ይስጥሽ። ኡፍ አይዞሽ ማሪ፣ መድኃኔዓለም 27 ታበርታሽ። እግዚአብሔር አምላክ መጽናናቱን ይስጥሽ። አይ ጽናት ዜድዬ፣ እግዚአብሔር ጽናቱን ይስጥሽ ዜድ፣ አይዞሽ ዜ፣ ጽናቱን ይስጥሽ ፈጣሪ፣ ለሱም በደጎቹ ጎን ያኑረው። ትግረኛ ትግረኛውን እየዘለልኩ ዜዶ አይዞሽ ጠንክሪ። አላ እዚህ ጋር ደግሞ አላህ ሶብሩን ይስጥሽ ውዴ። እኔም ባሌ ከሞተ አመት አለፈው። ሀዘን በሰው ሀገር ያውን በስደት በጣም ከባድ ነው። ወላሂ በህይወቴ የማርሰው ቀይ ነው የሆነብኝ፣ ስቃይ ነው የሆነብኝ። ምን ያክል ከባድ እንደሆነ ሀዘንሽ ይገባኛል። ወይኔ እናት የባል ሞት የቀመሰ ብቻ ነው የሚያውቀው። በተለይ በስደት ሆነን እኔም 1 አመት ከ2 ወር ሆነው። አይ መቃጠል ብቻ አልሐምዱሊላህ። ወይኔ ሲያሳዝኑ! እኔ ራሱ እንዴት እንዳሳዘነችኝ ወላሂ የባል ሞት በጣም ከባድ ነው። እኔም ባሌን ገለውብኝ ብቻ አልሐምዱሊላህ መቃጠል ነው። እድሜ ልክ የእድሜ ልክ እሳት መቼም የማይለቅ የባል ሞት ብቻ ነው። ወይ እህቶች፣ በጣም ነው አንጀቴን የበላችሁ። አላህ ሶብሩን ይስጥሽ ውዷ። እኔም ባሌ ከሞተ አመት አለፈው። ሀዘን በሰው ሀገር ያውም በስደት በጣም ከባድ ነው ወላሂ። በህይወቴ የማልረሳው ስቃይ ነው የሆነብኝ። ምን ያክል ከባድ እንደሆነ ሀዘንሽ ይገባኛል። እህቶቼ ያለ ይሶብራችሁ። በዚሁ አጋጣሚ እዚህ ጋር የጻፋችሁ ቪዲዮን የምትሰሙ ካላችሁ ማለት እዚህ ጋር ሙትብን ያላችሁ አላህ ያጽናችሁ። አላህ በተሻለ ባል ይካሳችሁ። የተሻለ ባል መጥቶ ልባችሁን ይጠግንላችሁ። ያ ረቢ ለሞተው ያላችሁ አመለካከት ከዱዓ ውጭ ሁሉም ከልባችሁ ይውጣላችሁ። ምክንያቱም ፍቅር ቢቀጥል ስቃይ ነው። የአላህ ሶብሩን ይደልሽ ብቻ። እኔም ተሞተ ወዳ ፎቶውን አይቼ በድጋሚ ማልቀስ ሆኗል በየቀኑ ስራሽ። አይዞሽ ጠንክሪ፣ ጠንካራ ሁኚ። ምን እንደምልሽ አላውቅም። ብቻ ፈጣሪ መጽናናቱን ይስጥሽ። እንኳን ለእናንተ ለእኛ በሚዲያ ለምናውቀው ማመን አቅቶን ፈጣሪ ያጽናሽ። እውነት እኔ ብቻ ይመስለኝ ነበር አንዳንድ ጊዜ እንደዚህ በየቀኑ የማለቅሰው፣ ግን በጣም ብዙ ናቸው። ጽናቱን ይስጥሽ እህቴ ቴዳዬ፣ ነፍስህ በገነት ደጋጎች ጋር ትሁን የኔ ውድት፣ ፈጣሪ ያጽናሽ። እኔ ቅድሟ ልጅ በጣም ነው ልቤን የነካችኝ። እግዚአብሔር አምላክ ያጽናሽ። እኔ ቴዳ ነፍስህን ከቅዱሳን እቅፍ ያድርግህ፣ ጽናቱን ይስጥሽ። ነፍስህን ይማር እግዚአብሔር ያጽናሽ። ዜድዬ ነፍስ ይማር ፈጣሪ ጽናቱን ይስጥሽ ዜድዬ፣ ጽናቱን ይስጥሽ ዜድዬ። አብሽሪ፣ ሁሉንም ወደዛው መርሳት ይከብዳል። ቀስ እያልሽ እስኪ ኢንሻአላህ ያረብ። የኔ እናት እንደው ምን ቃል ይሁን የሚያጽናና? ሳቂታው ቴዲ ነፍስህን በአጸደ ገነት ያኖርልን ዜድዬ። አንቺንም የድንግል ማርያም ልጅ ጥንካሬውን ብርታቱን ይስጥሽ የኔ እናት። በገነት ያኖርህ ቴዳ፣ መጽናናቱን ይስጥሽ ዜድዬ። እግዚአብሔር ጽናቱን ይስጥሽ። ዳልቅ አይ ዜድዬ እስኪ ባል ብል ባል ባል ለማስመስል ብል ነፍስህን ይማረው። በጣም አሳዘንከኝ። ለመጀመሪያ ጊዜ comment ስጽፍ ነፍስ ይማር ብዬ ቴዲ ከመሞትህ አሟሟትህ ወንድሜ ብል ነው ባይደለም ብል ነው ያለችው። እሺ ኦፍ ቴዳ መልካም ሰው ነፍስህን ይማረው። ዜድ ብዙ የሚያውቁ ሰዎች አሉ። በቃ መልካም ሰው መልካም ሰው እያሉ ነው። እውነት መልካም ሰው ባይሆን እኔ እንደዚህ እሷን መከታተል፣ በዴክስን መከታተል፣ የእሱን ጓደኞች መከታተል፣ በየቀኑ ማልቀስ፣ ወይኔ ጉዴ በጣም ከባድ ነው። ምን አይነት መልካም ልጅ ብትሆን ነው ግን? ምን አለ በህይወት ተንስተህ እንደዚህ በየቀኑ የምናለቅሰውን ምን ያህል ሰው እንደሚወድክ ባየክ። በቁም እኮ ማንም ሰው እንደዚህ ነው ፍቅር አይገልጽም። አላህ ሶብሩን ይስጥ፣ አላህ ሶብሩን ይወፍቅሽ። እንኳን ላንቺ ለእኔ ራሱ የቅርብ ዘመድ የሞተብኝ ያክል የተሰማኝ በሷ አለች። አረ እኔም ወላሂ በቀደም እንኳን እንደዛ ያጎቴ ልጅ ሲሞት አንድ ሁለት ቀን አለቀስኩ ተውኩት። ይሄ ግን በቃ ያ ረቢ ምንም ታንጀት አይወጣም። እኔ እንጃ ምን አይነት ልጅ ብትሆን ነው ግን እንደዚህ የሆንክብን። ልብ የሚነካ ንግግር ይሄ ማለት ነው። ልብ የሚነካ ባልየው በቃ ተለያየን፣ ድጋሜ ድምፅህን ላልሰማው በቃ ሄድክ ማለት ነው። ድጋሜ ላላይህ ላልችለው ምን አለ ባይሰጠኝ፣ ከሰጠኝ ምን ነበር ባይነፍገኝ።